ብዙ ብዙ ዘፈኖችን እኔ አንድም በአንተ ዘፈኖች ከሚመሰጡ ሰዎች አንዱ እኔ ስለሆንኩኝ ግጥሞችን በሙሉ ነው በቃሌ ነው የማውቃቸው።
አውቃለሁ አውቃለሁ።
የምትዘፍናቸው ዘፈኖች ሁሉ አይቻቸዋለሁ። ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ቤተሰባዊ። አሁን ለምሳሌ በእናት ዙሪያ ከእናት ጋር አያይዘ የዘፈንካቸው ብዙ አሉ። ግን እንደ ከሰው ቤት እንጀራ ካልጫ መረቁ የእናት ቤት ይሻላል ዘንጋዳው ደረቁ፣ ጎሽ ለእናቷ ስትል ተወጋች። ከዚህ በተለየ ደግሞ በእናት አስመስለህ የሆነ መልእክት ለማስተላለፍ የዘፈንካቸው ዘፈኖች አሉ። ይሄ ሀይ ዘራፍ እያሉ እያረረ አንጀቴ፣ እኔ ሳረባሽ ሞልደሽ ተኪ እናቴ፣ ዮሜስ ሳለ ሆዴ መች ይገዛልኛል፣ እንቆቆ እያጋቱኝ ዶሮ ማታ ይሉኛል። እንደዚህ አይነት ዘፈኖች አሉ። ለሰሚው ይገርማል ለእኔም አዲስ ሆኖ።
ለሰሚው ይገርማል ለእኔም አዲስ ሆኖ፣ ለሰሚው ይገርማል ለእኔም አዲስ ሆኖ፣ እናቴ እንጀራ እናት ሆነች ብል ማን አምኖ።
አዎ፣ ነፍሱን ይማረውና ኮሎኔል ግርማ ኃይሌ በቅርብ ታውቀው ነበር?
እነዚህ ነገሮች
በፍጹም ዜማ እና ግጥም ማውጣት የሚችል ሰው አይመስልህም። ተፈጥሮ እርግጥ እሱ ቫዮሊን ይጫወት ነበር። በጣም ግሩም ይጫወት። ዝም ነው። ግጥሙን ከምን እንደሚያመጣ እና ዜማውን ከምን እንደሚያመጣ አላውቅም። ይችን ዘፈን ይለኝና ያመጣልኛል። የእሱ ዘፈኖች ናቸው እነዚህ እስካሁን ያልሞቱት። ኮሎኔል ግርማ በጣም እርግጥ ሲከፋ ትንሽ መከፋቱን የምታውቀው ወደ መጠጥ ሲሄድ ነው። ሌላ ነገር የለውም፣ ክፋት የለውም። ስድብም ንግግርም ሁሉ አያውቅም። ከሀቅ አትሰውሩኝ የሚለው ዘፈኔ ነው። ይሄ በቅርቡ የዛሬ 10 ዓመት ነው የዘፈንኩት። መንፈስ ህዋሳቴ መላው አካሎቼ ከሀቅ አትሰውሩኝ እስክቀበር ሞቼ የሚለው በዓይኔስ ለምንድን ነው እንዳላይ የማየው? ሐቁ እንዳትኮን እንጂ ከሐሰት ለየው። እንዳቅማማ ያርገኝ ጆሮዬ እያሻማ ትክክሉን ልመን ትክክሉን ልስማማ። That's my nature፣ የኔ ተፈጥሮ ነው። የምዘፍናቸው ሁሉ በዚህ ፍቅርና ስሜት ላይ ስለሆነ ያለፉትን ዘፈኖችን ማጠቃለልና ምስክርነት የምሰጠው ይሄ ዘፈኔ ነው። በነገራችን ላይ በዚህ መልክ ግጥሙን ጻፍልኝ ብየው ጻፈልኝና አለፈ። ቶማስ አበበ ዘፋኙ የነበረው ሀገር ፍቅር የነበረው በጣም እኮ ልዩ ችሎታ የነበረው ሰው ነው። በጣም ልዩ ችሎታ የነበረው ሰው ድሮ ሀረር ሙዚቀኛ ነበረ ከነ መርአዊ ጋራ። ከዛ መጥቶ እዚህ ማዝናኛ ቤት ውስጥ የሚሰራ ነበረ። በጣም ጎበዝ ነበር። እሱ ነው የጻፈልኝ። በጣም አሁን ስጫወት ስሰማው እንኳ ወይም ስዘፍነው ልዩ ስሜት ነው የሚይዘኝ። እውነት ነው። ከሀቅ አትሰውሩኝ። ምንም አይነት ኃይል እንዲጫነኝ አልፈልግም። ይችን የእንግድነት ዓለም ነገ ጠዋት የምትሞትባት እውነትን እንደያዝክ እንደተከበርክ መሞት አለብህ። ብትበላው ብትበላው ስኳር በሽታና ደም በሽታ ነው፣ ደም ብዛት ነው። ምንድን ነው የምታመጣው ከአንተነት ውጭ? ስለዚህ ሀቅን ይዘህ ባከበረ ዘንድ ህዝብ ዘንድ ተከብረህ ማለፍን የመሰለ ሀብትና ጸጋ የለም። የኔ እምነት።